ሰላም ሰላም፣ እንዴት ናችሁ? ውድ የኔታ እናት የዩቲዩብ ተከታታዮች ጓደኞቼ እንደምን ከርማችኋል? መሲ ነኝ የኔታን እናት። እንኳን ወደ ኔታ እናት የዩቲዩብ ቻናል በሰላም መጣችሁ። ዛሬ ስራ ቦታ ነኝ፣ እንደምታዩኝ በዩኒፎርም ነኝ። የዛሬውን ዩቲዩብ የምቀርጸው በዚህ ሁኔታ ነው። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ 19 ነው፣ ታህሳስ 19 ገብርኤል ነው፣ የዓመቱ ገብርኤል ነው። እንኳን ለመላኩ ለቅዱስ ገብርኤል በሰላም አደረሳችሁ። እንኳን አብሮ አደረሰን። እንዴት እያሳለፋችሁ ነው? እኔ ሁልጊዜ ገብርኤል ሲመጣ ደሴ ገብርኤልን ያሳደገን ያደግንበት ስለሆነ በጣም ነው ምናፍቀው። ሁልጊዜ እዛ ብሆን ደስ ይለኛል። እንዴት እያሳለፋችሁ ነው? ሰላም ናችሁ ወይ? ፈጣሪ አገራችንን ሰላም ያድርግልን። በሰላም ሰው ወጥቶ ይግባ። አገራችንን ሰላም ያድርግልን። ስለዚህ ዛሬ ወደ መጣሁበት ጉዳይ መልሳለሁ። ዛሬ ያመጣኝ ጉዳይ ስራ ቦታ ለራሱ እንድቀርጽ ያደረገኝ ሁለት ነገር ነው። ምክንያቱም ከዚህ በፊት 5 6 ወር ምናምን እንደዛ ብቻ ረዥም ጊዜ የጠፋሁበት ምክንያት ጊዜም ስለሌለ ጠዋት 10 ገብቼ ማታ 10 ነው የምወጣው እና ከልጆች ጋር ምናምን ሲሆን ምንም ታውቁታላችሁ አይመችም። ስለዚህ ቤት ቀርጻለሁ እያልኩኝ ነገሮች እየሄዱ እየሄዱ መጡና ባለፈው ቪዲዮ እንደነገርኳችሁ በቻልኩት መጠን እንገናኛለን ብዬ promise ባደረግኩት መሰረት ዛሬ ደግሞ የበለጠ እናንተን ማግኘት ፈለግኩኝ እና ያ ማለት መልእክት ስላለኝ ነው። መልእክትም ሳይሆን እንደ አንድ ምናልባት ለማታውቁ ሰዎች እንትን እንዲሆንና እንዲሁም ደግሞ ማስተላለፍ የምፈልገው ነገር ስላለ ነው የመጣሁበት ጉዳይ። ቶሎ ቶሎ እያወራሁ ነው። ቶሎ ቶሎ ቪዲዮ ቀርጬ ለመጨረስ እንደነገርኳችሁ ስራ ቦታ ስለሆንኩኝ፣ ስለዚህ ይህንን ቪዲዮ ከወደዳችሁት like የሚለውን button ተጫኑ። ስለዚህ ወደ መጣሁበት ሀሳብ ስመለስ በጣም መልካም ሀሳብ ነው። ከዚህ በፊት በቀረጽኩት ቪዲዮ ለቤተሰቦቻችን ለወገኖቻችን የምንደርስበት ጊዜ አሁን ነው ብያችሁ ነበረ። ስለዚህ በምን መልኩ አሁን ደግሞ መጪው ገና አይደለም። ስለዚህ ስጦታ የመሰጣጠት ምናምን ልምድ ስጦታ እንሰጣጣለን። Anyways ያንን detail ኡን ልተውና ስለዚህ ለወዳጅ ዘመዶቻችሁ እንዲሁም ደግሞ ይሄ በነገራችን ላይ ይሄ ቪዲዮ ምንም አይነት ስፖንሰር የለውም። Just ግን እናንተ ውስጥ አእምሯችሁ ውስጥ ካለ ይህንን መንገድ እንድትጠቀሙ ያክል ነው ይህንን ቪዲዮ የቀረጽኩት። እዚህ ጋር እንደምትመለከቱት ወደ ሀገር ቤት ከ100፣ I mean ከ50 ፓውንድ ጀምሮ ቤተሰቦች የተቸገሩ ቤተሰቦችን የበዓል የምትሉበት መንገድ ነው። ያ ማለት ዶሮ፣ በግ፣ ዘይት፣ ሽንኩርት የመሳሰሉት ነገር ለበዓል የሚያስፈልጉት ነገር የምናግዝበት ነው። እርግጠኛ ያልሆንኩት አዲስ አበባ፣ ይሄ እርግጠኛ የሆንኩት አዲስ አበባ ብቻ ይሄን እንደሚያደርጉ ነው ልጆቹ። ስለዚህ ከአዲስ አበባ ውጭ ያላችሁ ልጆች በምን መልኩ ማድረግ እንደምትችሉ ልጅየውን contact አድርጉት። ስለዚህ 50 ፓውንድ ከላካችሁ ምን ምን እንደሚልኩላችሁ እዚህ ጋር አስቀምጥላችኋለሁ። 100 ፓውንድ ከላካችሁ በምድር ላይ እኔ በህይወቴ በቃ በጣም ደስ የሚለው ነገር ብላችሁ ብትጠይቁ ምንድን ነው? ሰው ለዛ ሰው እናንተ ምክንያቱ ናችሁ። ሰው በእናንተ ሲደሰት እንደማየት በቃ በጣም የሚያስደስት ነገር የለም። ስለዚህ ይህንን እድል እንድትጠቀሙበት 110 ፓውንድ ከላካችሁ፣ 110 ፓውንድ ከከፈላችሁ በግ፣ ሁለት ዶሮ፣ እንቁላል፣ ወይን፣ ውሃ፣ ሁሉም ነገር በቃ ሽንኩርት ለበዓል የሚያስፈልግ በሙሉ ሁለት ዶሮ ጨምሮ ለሁለትም family የሚሆን ይችላል። እንደዛ አድርጋችሁ የሁለት ቤተሰብን ሰው ደስታ ታያላችሁ። እንዲሁም ደግሞ ለቤተሰባችሁ ይህንን ማድረግ ትችላላችሁ። Instead ደግሞ ገንዘቡን መላክ እንችላለን፣ መላክ ይሻለናል የምትሉ ሰዎች በአቅራቢያችሁ ባሉ access ኡን ተጠቅማችሁ ማድረግ ትችላላችሁ። እኔ ግን ይሄንን እህቴን contact አደረግኳት። ዋጋው እንዴት ነው፣ እነሱስ የሚያቀርቡት ነገር እንዴት ነው ብዬ contact ሳድርጋት እውነት በዚህ ዋጋ ይሄንን ነገር የሚያቀርቡ ከሆነ ምንድን ነው ትርፋቸው ሁሉ ነው ያለችኝ እና they did a good job በእውነት። ስለዚህ ይህንን ጉዳይ፣ ይህንን ሀሳብ የምትፈልጉት ከሆነ፣ ለመላክ፣ ለሰው ለመድረስ፣ ሰው ለማስደሰት፣ ሰው surprise ማድረግ የምትፈልጉ ከሆነ፣ አንድን በዓል በቃ በእናንተ ደስ እንዲሰኝ ማድረግ የምትፈልጉ ከሆነ፣ እንግሊዝ ሀገር የምትገኙ ወይም ደግሞ ሌላ ሀገር የምትገኙ ገንዘቡን በባንክ transfer ማድረግ የምትችሉ ይህንን መንገድ እንድትጠቀሙበት እኔ ስለተመቸኝ ነው። ምንም ስፖንሰርም አይደለም፣ just honest የሆነ ነገር ነው የነገርኳችሁ ያለሁት። አንዳንድ ሰው የሆነ ነገር ወዶት ሲያካፍል ወይ ይሄ ነገር እንደዚህ ነው ምስል አንዳንድ ጊዜ ስፖንሰር ይመስለናል እና ይሄ ምንም የስፖንሰር ቪዲዮ አይደለም፣ just honestly ነው የነገርኳችሁ ያለው። ይሄ ነው አንደኛው ጉዳይ። ሁለተኛው ጉዳይ ደግሞ በጣም በቃ እዚህ ኩኜ እንድቀርጽ፣ ምክንያቱም ዛሬ ነገ እያልኩኝ አይካንት አልቻልኩም እና በሳውዲ ላሉ ልጆች ድምፅ ሁኜ ምናምን የሚል message ብዙ ጊዜ ደርሰኝ ነበር እና ምን እየተካሄደ እንደሆነ እውነት ለመናገር እግዚአብሔር በሚያውቀው ምንም አላውቅም ነበረ። በእውነት ነው የምላችሁ። ምናልባት social media ብዙ የሚጠቀም ሰው
ሰላም አለይኩም ወራህመቱላሂ ወበረካቱ።
ይህንን ነገር
እንዴት ናችሁ ጓደኞቻችን በሙሉ መላ ኢትዮጵያውያን? እኛ የመጣው ሽሜሲ እስር ቤት ነው። ሽሜሲ እንግዲህ ከጅዳ ማነው ከሪያድ የተሻለ ነው የሚባለው ጅዳ ነው። በነገራችን ላይ እዚህም በጠንያ የለም፣ ብርዱ በጣም ይጎዳል። በዛ ላይ ደግሞ ፌስታል እንኳን ለብሰን ተፍቲሽ በጣም ነው የሚያስቸግረን። ተፍቲሽ እንኳን ፌስታል እንኳን ለብሰን እንኳን እንደ ልባችን መኖር አንችልም። አንዳንዱ ቁምጣ ሳይኖረው ቁምጣውን አጥቦ ፌስታል የሚለብስ ሰው አለ። ያንን እንኳን ሁላ አስወልቀው ራቁቱን ገፈው የሚሄዱ ሰዎች ናቸው። እና ደግሞ አንድ አልጋ ላይ እስከ ስድስት ሰው የሚተኛበት ነው። አንዱ ይተኛል፣ ደግሞ ቀጣይ አንዱ ይተኛል፣ ቀጣይ አንዱ ይተኛል። እንደዚህ እየሆነ እየቀመልን ነው። እሱ መቅመላችንም ምንም አይደለም፣ እስካሁን እየጎዳን ማለት ነው። እስካሁን ለሀገራችን ነው ተብሎ፣ በሀገር ሰላም እጦት ነው ተብሎ ሁሉንም ነገር አልፈነው ነበር። ዛሬ ግን ሁሉም ነገር ሀገር ሰላም ሆኖ በእኛ ወንድሞች ደም፣ በዲያስፖራዎች ደም ሳይሆን በእኛ ወንድሞች ደም አገር ተረጋግታ አገር አስከብረው የሚገኙት ሳውዲ አረቢያ የሚገኝ የገበሬ ልጅ መሆኑ ይታወቃል። ያ ገበሬ ደግሞ ተነስ አገር ልትደፈር ነው ሲባል ተነስቶ አገሩን ያስከበረ የነዛ ልጆች ነን። ማንኛውም ሰው እዚህ ውስጥ በሀዘን አዘን ሰምቶ አላለቀሰ፣ ወንድሙ ሞቶ አላለቀሰ በጦርነት የለም። እኛ ደግሞ እዚህ የምንኖረው የሚወራው ያን ያክል አይደለም። በዘረኝነት አንዳንድ ነገሮች ሊፈጠሩ ይችላሉ። ግን ሁሉም ሰው በራብ የተጎዳ ነው። ድብድብ የሚፈልግ የለም። ምንም አቅም የለውም። አንዲት ኩብዝ በልቶ ነው እንዴ ድብድብ የምንደባደበው? አንዳንድ ቦታ ላይ በእርግጥ ይፈጠራል። ሁሉም ነው ማለት ግን አይቻልም። እና እኛ መቼ ነው እንደ ሰው ቢያንስ መንግስት ባይወስደን እንኳ እንደ ሰው ቢያስብልን፣ ያኔ ማሰብ ማለት ማስተባበያ ቃላት እንኳን አይጠቀሙም ወይ? ድና ሙፍቲ ምን አስቦ ነው ስለኛ ነው ዋናው ነገር። ምክንያቱም እኛን እኮ ልክ ምንም እንደጠፋ አድርጎ እንኳን አያስብም። ገባችኋ? ሰው እንደታሰረበት፣ 100,000 ሰው እንደታሰረበት ሰው እንኳን ለሞራል ልዕልና የሆነ የሚጨነቅ አይነት ሰው አይደለም። ሲጠየቅ እኮ ልክ እንዳልሰማ ይገባሉ። በቃ እንደሱ አይደለም እኮ፣ እኛ እኮ አልቀናል ያለ ነው ማለት አጥንታችን ብቻ ነው። እዚህ ሲገባ ብዙ ነገር ያልሆነ ሰው የለም። ያኔ የተስተካከለ ሰውነት፣ የተስተካከለ አቋም ያለው ሰው ነበር። ሁሉም እዚህ ቦታ ታሟል፣ አሰስያ ይዘዋል። ቲቪ በእኛ ጋር ሆነ አምስት ሰው ቲቪ ይተያዛል፣ ይተላለፍብናል። ሐኪም ቤት ደግሞ በበር ድብደባ ነው የሚወስደው። ያንን ነገር ለምንድን ነው ድምጽ የማትሆኑን ነው? ወዴት ነው የምንጮኸው? እኛ ኢትዮጵያን አይደለንም እንዴ? ለስልጣን ጊዜማ እኮ የእኛን የገበሬውን ልጅ እኮ አስጨፍጭፈዋል። ስልጣን ላይ አገር ላይ ሲባል ለሀገር ነው ተብሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
እኛም ታገስን። ዛሬ ግን ስልጣን ላይ ካቆናጠጥን በኋላ ለምን ለእኛ ትኩረት አልሰጠም? ለምን ለዲያስፖራ ቅድሚያ ትኩረት ተሰጠ?
የተሻለ ነው የሚባለው ጅዳ ነው።
ቅድሚያ መስጠት ያለበት እንደ ሰው እንደ ህሊና ለማን ነው?
ብርዱ በጣም ይጎዳል።
ኢትዮጵያ
በዛ ላይ ደግሞ ፌስታል እንኳን ለብሰን ተፍቲሽ በጣም ነው የሚያስቸግረን። ተፍቲሽ እንኳን ፌስታል እንኳን ለብሰን እንኳን እንደ ልባችን መኖር አንችልም። አንዳንዱ ቁምጣ ሳይኖረው ቁምጣውን አጥቦ ፌስታል የሚለብስ ሰው አለ። ያንን እንኳን ሁላ አስወልቀው ራቁቱን ገፈው የሚሄዱ ሰዎች ናቸው። እና ደግሞ አንድ አልጋ ላይ እስከ ስድስት ሰው የሚተኛበት ነው። አንዱ ይተኛል፣ ደግሞ ቀጣይ አንዱ ይተኛል፣ ቀጣይ አንዱ ይተኛል። እንደዚህ እየሆነ እየቀመልን ነው። እሱ መቅመላችንም ምንም አይደለም፣ እስካሁን እየጎዳን ማለት ነው። እስካሁን ለሀገራችን ነው ተብሎ በሀገር ሰላም እጦት ነው ተብሎ ሁሉንም ነገር አልፈነው ነበር። ዛሬ ግን ሁሉም ነገር አገር ሰላም ሆኖ በእኛ ወንድሞች ደም፣ በዲያስፖራዎች ደም ሳይሆን በእኛ ወንድሞች ደም አገር ተረጋግታ አገር አስከብረው የሚገኙት ሳውዲ አረቢያ የሚገኝ የገበሬ ልጅ መሆኑ ይታወቃል። ያ ገበሬ ደግሞ ተነስ አገር ልትደፈር ነው ሲባል ተነስቶ አገሩን ያስከበረ የነዛ ልጆች ነን። ማንኛውም ሰው እዚህ ውስጥ በሀዘን አዘን ሰምቶ አላለቀሰ፣ ወንድሙ ሞቶ አላለቀሰ በጦርነት የለም። እኛ ደግሞ እዚህ የምንኖረው የሚወራው ያን ያክል አይደለም። በዘረኝነት አንዳንድ ነገሮች ሊፈጠሩ ይችላሉ። ግን ሁሉም ሰው በራብ የተጎዳ ነው። ድብድብ የሚፈልግ የለም። ምንም አቅም የለውም። አንዲት ኩብዝ በልቶ ነው እንዴ ድብድብ የሚደባደበው? አንዳንድ ቦታ ላይ በእርግጥ ይፈጠራል። ሁሉም ነው ማለት ግን አይቻልም። እና እኛ መቼ ነው እንደ ሰው ቢያንስ መንግስት ባይወስደን እንኳ እንደ ሰው ቢያስብልን፣ ያኔ ማሰብ ማለት ማስተባበያ ቃላት እንኳን አይጠቀሙም ወይ? ድና ሙፍቲ ምን አስቦ ነው ስለኛ ነው ዋናው ነገር። ምክንያቱም እኛን እኮ ልክ ምንም እንደጠፋ አድርጎ እንኳን አያስብም። ገባችኋ? ሰው እንደታሰረበት 100,000 ሰው እንደታሰረበት ሰው እንኳን ለሞራል ልዕልና የሆነ የሚጨነቅ አይነት ሰው አይደለም። ሲጠየቅ እኮ ልክ እንዳልሰማ ይገባሉ። በቃ እንደሱ አይደለም እኮ፣ እኛ እኮ አልቀናል ያለ ነው ማለት አጥንታችን ብቻ ነው። እዚህ ሲገባ ብዙ ነገር ያልሆነ ሰው የለም። ያኔ የተስተካከለ ሰውነት የተስተካከለ አቋም ያለው ሰው ነበር። ሁሉም እዚህ ቦታ ታሟል፣ አሰስያ ይዘዋል። ቲቪ በእኛ ጋር ሆነ አምስት ሰው ቲቪ ይተያዛል፣ ይተላለፍብናል። ሐኪም ቤት ደግሞ በበር ድብደባ ነው የሚወስደው። ያንን ነገር ለምንድን ነው ድምጽ የማትሆኑን ነው? ወዴት ነው የምንጮኸው? እኛ ኢትዮጵያን አይደለንም እንዴ? ለስልጣን ጊዜማ እኮ የእኛን የገበሬውን ልጅ እኮ አስጨፍጭፈዋል። ስልጣን ላይ አገር ላይ ሲባል ለአገር ነው ተብሎ ይሻል። እኛም ታገስን እዚህ። ዛሬ ግን ስልጣን ላይ ካቆናጠጥን በኋላ ለምን ለኛ ትኩረት አልሰጠም? ለምን ለዲያስፖራ ቅድሚያ ትኩረት ተሰጠ? ቅድሚያ መስጠት ያለበት እንደ ሰው እንደ ህሊና ለማን ነው?
ኢትዮጵያ ለዘላለም ትኑር። ድምጽ ሆኖ።